እሺ አልሞት ባይ ተጋዳይ። አንተ ግን ቆይ መሞት ነው እንዴ የምትፈልገው? ለምን እውነቱን ተናግረህ ራስን ነፃ አታውጣ?
ቆይ ምን አድርገህ ነው የምትሉኝ? ቆይ እሺ እንዴ እሺ አንተ እንኳን ልትረዳኝ ለምንድን ነው የማትሞክረው?
እሺ እባክህ ምን ልረዳ?
ቆይ እኔም በማሰር ምንድን ነው የምታተርፉት? ቆይ እናንተ ለምንድን ነው የማትረዱት? እኔም ብታስሩኝ ምን ታመጣላችሁ?
ይኸውልህ brother፣ እኔ ምንም ልረዳ አልችልም። በዚህ ሰዓት ደግሞ ይህንን ለዚህ ማስረዳት በጣም ከባድ ነው። ይኸውልህ ግን ለማንኛውም በዚህ ሁኔታ ውስጥ ከሞት ተርፈህ መውጣት ከቻልክ እመነኝ እድለኛ ነህ። መልካም እድል።
ቆይ ቆይ፣ ምን ሆነ ነው? የተፈጠረ ነገር አለን?
እሺ እነግራችኋለሁ፣ ግን በደንብ እንድትሰሙኝ እፈልጋለሁ።
እሺ ምንድን ነው?
ቅድም ቤት ደርሼ ስመጣ ብዙ ጊዜ ወደ እናንተ በማልመጣበት መንገድ
ጢሌ ምን ሆነ?
ምንም አልሆነ፣ ግን ባልጠበቅነው መልኩ ከአሸብር ልጆች ጋር ብር ሲቀባበልና ሲያወራ አየሁት።
ቀድሞ ምን ሆነህ ነው? የተፈጠረ ነገር አለ?
ይኸውልሽ መስቲ፣ አሁን ጥሩ ስሜት ላይ አይደለም። አንድ ነገር ግን በማድረግ አግሽ።
እሺ ምንድን ነው?
ይኸውልሽ መስቲ፣ የሁላችንም ጥያቄ መልስ ማግኛ ፍንጭ አግኝቻለሁ። እሱን ሄደን ለእነዚያን መናገርና ማስረዳት አለብን።
ማለት ምንድን ነው? የቤቲን አጋሽ አገኘው እንዴ?
ይሄ ነገር እውነት ከሆነ ቤቲም ትፈታለች፣ የእህታችንም ነፍስ በሰላም ታርፋለች። ስለዚህ ሄደን ለእነዚያን መናገር አለብን።
ስሚ ግን ያ ልጅ ምን ያህል ብጠላሽ ነው እንደዚህ ከሞት አፋፍ ላይ ጥሎሽ የጠፋ? እባክሽ።
ተሳስተሃል። እንደሱ አይደለም። ከሴቶች መካከል መሆኑን ስለገባ ይሆናል። አይመስልም?
አንቺ ልጅ ሰይጣን! ይኸውልሽ የአንቺ አጉል ተረት ከሞት አድንም። ስለዚህ ብትጠነቀቅ ነው የሚሻልሽ አይመስልሽም?
ምን ልታደርገኝ? ምንም ልታደርገኝ አትችልም። እሺ።
እሱም በሂደት እናያለን። እንዴ እንዴት ለቀቀክ?
እንዴ ምን ማለት ፈልገህ? አንተ የሚገሉኛል ብለህ አስበህ ነበር ማለት ነው?
እንደዛ ማለት ሳይሆን እንዴት በቀላሉ ሊለቅ ይቻላል ብዬ ነዋ።
ወይ መልቀቅ! ሁሉም እባክህ ሲወጡ እኔ ቀስ ብዬ ሩጫ መለጥኩኝ። ወይኔ በስመ አብ።
እሺ አሁን ተረጋጋና እና እንሂድ።
ኧረ በፍጹም አላደረኩም። ለካ አንተ በምታውቀው ነገር ነው እንደዚህ ይሰቃየ ነበር እ ከዚህ በኋላ ግደለኝ። አንተም በመንገድ እኔም በመንገድ። እሺ እኔ መሯሯጥ መሮኛል።
ደግሞ አትርሳሽ፣ እኛ ማለት በገንዘብ የተገዛን ሰዎች ነን። ስለዚህ ብትከተለኝ ነው የሚሻለው። ና እንሂድ።